ፊልጵስዩስ ምዕራፍ 4፣ የፊልጵስዩስ መልእክት ምዕራፍ 4 ላይ ከቁጥር 6 ጀምሮ እስከ ቁጥር 9 ድረስ ያለውን የጌታ ቃል ክፍል በጌታ በኢየሱስ ክርስቶስ ስም እናነባለን። የጌታ ቃል እንደዚህ ይላል። በነገር ሁሉ በጸሎትና በምልጃ ከምስጋናም ጋር ልመናችሁን በእግዚአብሔር ፊት አቅርቡ እንጂ ስለ ማንኛውም ነገር አትጨነቁ። ከማስተዋል በላይ የሆነው የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። በመጨረሻም ወንድሞች ሆይ፣ እውነት የሆነውን ሁሉ፣ ክቡር የሆነውን ሁሉ፣ ትክክል የሆነውን ሁሉ፣ ንጹሕ የሆነውን ሁሉ፣ ተወዳጅ የሆነውን ሁሉ፣ መልካም የሆነውን ሁሉ፣ በጎነት ቢሆን ወይም ምስጋና፣ እንደነዚህ ስላሉት ነገሮች አስቡ። ከእኔ የተማራችሁትን ወይም የተቀበላችሁትን፣ የሰማችሁትን ወይም ያያችሁትን ማናቸውንም ነገር አድርጉ። የሰላም አምላክ ከእናንተ ጋር ይሆናል። ጌታ ይባረክ። ፊልጵስዩስ ምዕራፍ 4፣ ፊልጵስዩስ ምዕራፍ 4። የፊልጵስዩስ መጽሐፍ ከጳውሎስ ጋር በተያያዘ ምናልባት አላቅም፣ መጽሐፉን ቀጥታ ተናግሬው ጥቅስ ከፊልጵስዩስ ቀጥታ አንብቤ ሰብኬ አቅ ይሆን አይሆን አላቅም። እንግዲህ በዚህ አንድ ዓመት ከ4 ወር ውስጥ ቀጥታ direct የፊልጵስዩስ መጽሐፍን quote አድርጌው ቀጥታ ከፊልጵስዩስ መጽሐፍ ላስተምር አላስተምር አላስታውስም። በእውነት ግን የፊልጵስዩስ መጽሐፍ ላይ ያሉ ሀሳቦችን ግን ብዙ ጊዜ ከጳውሎስ ጋር በተያያዘ ደጋግመን ሄድ መለስ ሄድ መለስ እያለን በጣም ብዙ ጊዜ እንደምንዳስሳቸው ግን በደንብ አስታውሳለሁ። እና የፊልጵስዩስ መጽሐፍ በጣም familiar ነው ማለት ነው ለእኛ። በጣም የፊልጵስዩስ church አባላት ነን፣ ቤተሰብ ነን ማለት ነው እኛ። እግዚአብሔር ይመስገንና እቺ ቤተ ክርስቲያን በወንድማችን ሐዋርያው ቅዱስ ጳውሎስ እጅ እንደተተከለች መጽሐፍ ቅዱሳችን ላይ የሐዋርያት ሥራ ምዕራፍ 16ን ሄዳችሁ ስታነቡ ታገኛላችሁ። ነው የመቄዶንያ የሚባለው አካባቢ ዋና መቀመጫ ከተማ ናት። እና የዚች ከተማ የወንጌል አገልግሎት ለጳውሎስና ለሲላስና ለጢሞቴዎስ እና ቀጥሎ ለሉቃስ፣ ለነዚህ ለአራት የወንጌል አገልጋዮች ምናልባትም በአውሮፓ አካባቢ ለነበራቸው አገልግሎት የመጀመሪያ እግራቸው የረገጠበት ከተማ የፊልጵስዩስ ከተማ ነው። የመጀመሪያ Europe ተብሎ የሚጠራው አካባቢ፣ በዛ ዘመን ደግሞ ፊልጵስዩስ ማለት ሰሜን ግሪክ አካባቢ ያለች ከተማ ናት። እና ያቺ ከተማ ለጳውሎስ፣ ለሲላስ፣ ለጢሞቴዎስና ለሉቃስ አውሮፓ አሁን እንግዲህ በጣም በጣም ብዙ Christian countries ያሉበት ግዛት ነው። ለመጀመሪያ ጊዜ ግን የወንጌል አገልግሎት የደረሳቸው የሐዋርያት ሥራ ምዕራፍ 16 ላይ ለመጀመሪያ ጊዜ የወንጌል አገልጋዮች ወንጌል በእጃቸው ይዘው አፈራቸውን የረገጡበት ቦታ ማለት ነው። ይህንንም ደግሞ continent እግዚአብሔር ለመድረስ የመጀመሪያ ፈርቀዳጅ አድርጎ የተጠቀመው ወንድማችን ሐዋርያው ቅዱስ ጳውሎስን ነውና በጣም እድለኛ ሰው ነው። በእውነት የዛሬ 2000 ዓመት አካባቢ አንድ continent፣ አንድ አህጉር ሰብሮ ገብቶ፣ normally አንድ አህጉር ይህንን ብቻ አይደለም፣ ኤዥያም በጳውሎስ እጅ ነው መጀመሪያ ወንጌል የሰማው። After all ሰሜን አፍሪካም እዚህ ወደ አሌክሳንድሪያ ምናምን መጥቶ ነበር ይላሉ። እና አፍሪካንም በጣም ትልልቅ continent ኦችን እግዚአብሔር ሰብሯቸው የገባው በዚህ ሰው አገልግሎት ነው። እና አንዳንድ ሰው አገር ነው ብቻውን፣ አንዳንድ ሰው ብቻውን ህዝቦች ነው። እና ይሄ ሰው እንደዛ አይነት ነው አይደል? እና አሁን ይሄ ሁሉ የወንጌል አገልግሎት በሮቹ ተሰብረው የተከፈቱት በዚህ አይነት ታላቅ የወንጌል ሐዋርያ ነው። እና የፊልጵስዩስ ቤተ ክርስቲያንም በጠቅላላው በዛ አካባቢ ላለው የወንጌል አገልግሎት እንደ መነሻቸው፣ እንደ starting point ናት ለጳውሎስ እና አብረውት ለነበሩ ሶስትና አራት የወንጌል አገልጋዮችና የፊልጵስዩስ ከተማ ገብቶ ወንጌል የሰበከበትን ሁኔታ ሁላችሁ የምታስታውሱት ይመስለኛል። ጢሮአዳ የሚባል አካባቢ ነበረ ጳውሎስ ያለው። እና ጢሮአዳ ሆኖ ተነስቶ ሊሄድ ያሰበው ወደ ኤዥያ አካባቢ ነው። ወደ እስያ ልንሄድ በልባችን ዝም ብለን አሰብንና ወደ እስያ ልንሄድ ተነሳን አለ። እና በአንዳንድ ጉዳዮች ተይዘን በሚቀጥለው ቀን ማለዳ እንወጣለን ብለን ስናስብ በዚያች ሌሊት፣ እንኳን ዛሬ አልወጡ አይደል? እግዚአብሔር በተለያየ ምክንያት አዘገያቸውና ነገ ጠዋት ትወጣላችሁ ተብለው በዚያች ሌሊት ጳውሎስ በሌሊት ራእይ አየ እና አንድ የመቄዶንያ ሰው ከባህሩ ተሻግሮ እባካችሁ እርዱን ሲል በራእይ አየ። እና ጳውሎስ በጠዋት ተነስቶ አብሮት የነበሩትን የወንጌል አገልጋዮች፣ ቅድም የጠቀስኳቸውን እነ ሉቃስ፣ የሐዋርያት ሥራና የሉቃስ ወንጌል ጸሐፊ ሉቃስ፣ አንደኛና ሁለተኛ ጢሞቴዎስ የተጻፈለት ጢሞቴዎስ፣ ከዛ ቀጥሎ ደግሞ በጣም አብሮት በወንጌል አገልግሎት ያግዘው የነበረው የኢየሩሳሌም ከተማ ነቢይ የነበረው ሲላስ፣ እንደነዚህ አይነት በጣም ትልልቅ አገልጋዮችን ይዞ ወደ እስያ ነው ልንሄድ የነበረው። አዎ፣ እኔ ግን ሌሊት ጌታ ራእይ አሳየኝ። ምን አሳየ? አንድ መቄዶንያ ያለ አንድ ሰው ቆሞ እባካችሁ እርዱን ሲል አየሁት።
ታዲያ የጌታ ሐሳብ ግን ወደዛ ሳይሆን አይቀርም አል ይልና የጌታም ሐሳብ ወደዛ መስሎን ተነስተን ሄድን ይላል። ክብር ለእግዚአብሔር ይሁን። እና ወደ ፊልጵስዩስ ከተማ ገቡ። የወንጌል አገልግሎት ለማገልገል በጣም ሞከሩ፣ አልቻሉም። ከተማው በጣም ዝግ ነበር፣ ዝግ ነበር። ፍጹም ሮማውያንና የፊልጵስዩስ ነዋሪዎች ብቻ ነው የነበሩት። ምንም አይነት አይሁዳዊ ስላልነበረ ምኩራብ አልነበረም። መጸለይ ፈልገው የሚጸልዩበት ቦታ አጡ ይላል። እና የትኛውም ከተማ ሲገቡ ቀድሞ የሚገባ አይሁዳዊ ስለማይጠፋ የአይሁድ ምኩራብ ይኖራል። ስለዚህ ጳውሎስ ደግሞ እኔ አይሁዳዊ ነኝ ይላል። አብረውትም ያሉት የወንጌል አገልጋዮች በዛ የሚሉት አይሁዳውያን ናቸው። ምናልባት ከሉቃስ ውጭ ሉቃስ ብቻ ነው የሶሪያ ተወላጅ ነው ይሉታል። በኋላ ወደ ይሁዲነት የገባ proselyte ነው ሉቃስ ብቻ፣ ብቸኛ አዲስ ኪዳንን የጻፈ አሕዛብ ነው። By the way የኛ አይነት ነው አለን። By the way አዲስ ኪዳን ውስጥ ዘንድሮ አይደለም የመጣ ነው የጻፉት መሀልም እንደውም ብዙ የጻፍ ነው እኛ ነን። እውነቴን እኮ ነው። ብዙ የጻፈው እኮ ሉቃስ እኮ ነው። አዲስ ኪዳን ላይ ሰፊ ሽፋን by the way ሉቃስ ነው። ቀና አላችሁ ብዙዎቻችሁ። ጌታ የተባረከ ይሁን። እና በዛ የሚሉት አይሁዳውያን ስለሆኑ ወደ አይሁድ ከተሞች ሲገቡ ብዙ ጊዜ ምኩራብ ያገኛሉ። ወደ ምኩራብ ይገባሉ። እኛ ክርስቲያኖች ነን ሳይሉ ገብተው ጸልየው ግን ተመልሰው ወደ ወንጌል አገልግሎት ይሄዱ ነበር። ፊልጵስዩስ ግን ምንም አይነት ምኩራብ የላትም። ስለዚህ ለመጸለይ የወረዱት ወደ ወንዝ ነበርና አንድም አይሁዳዊ ነዋሪ የለም ማለት ነው ፊልጵስዩስ ከተማ። ስለዚህ ጳውሎስም ወንጌል ሰብኮ ቤተክርስቲያኒቱ ስትተከል ድነው ቸርቿ ስትተከል ከዳኑት መካከል አንድ አይሁዳዊ አልነበረም። ፍጹም አሕዛብ ብቻ ያለባት ቤተክርስቲያን ናት። ስለዚህ በፊልጵስዩስ ደብዳቤ ምንም አይነት የብሉይ ኪዳን ጥቅስ የለም። ስለዚህ ንጹህ ወንጌል ብቻ ነው ማለት ነው ፊልጵስዩስ ለ everlasting ነው ማለት ነው። ጌታ የተባረከ ይሁን። በቃ ራሱን accurate ራሱን ያገኘነው ዛሬ። እና እዚች ከተማ ገባ። ከዛ ወደ ወንዝ ወረዱ እየሰበኩ ለመጸለይ ነው የወረዱት። By the way በጣም ይደንቀኛል በእውነት። እንዲሁ መጽሐፍ ቅዱስ እኮ ዝም ብለው እኮ ነው የኖሩት እና እየኖሩ ነው የተጻፈው። እና መጽሐፍ ቅዱስ ነው ብለው አይደለም የኖሩት፣ ዝም ብሎ ሲኖሩ ነው መጽሐፍ ቅዱስ የሆነው። እና እግዚአብሔር ያን ያክል ከህይወታቸው ቅዱስ መጽሐፍ ለመቅዳት አምኗቸው ነበር። ዝም ብሎ ሲኖሩ ያምናቸዋል። ከነዚህ ሰዎች ህይወት ቅዱስ መጽሐፍ ብቀዳ ያዋጣኛል ብሎ እስትንፋሰ መለኮት ያለው መጽሐፍ እነሱ እግራቸውን እያነሱ ከሚራመዱባቸው ቦታዎች ነው የተቀዳው። እና ገብተው ቆመን መጸለይ ስንጀምር አለ እንደ ወንዝ ጋር ነው እነ ጳውሎስ ሰብስበው እየጸለዩ ነው። እጅ ለእጅ ተይዘው አራት አምስት ሆነው እየጸለዩ እያለ ዞር ሲሉ እዛ ጋር ወንዟ ጋር ወደ ዳር አካባቢ ቁጭ ብለው እንትን የሚያጥቡ ሴቶች አዩ፣ ሐር የሚያጥቡ። ከእነሱ መካከል አንዷ የቲያጥሮን ከተማዋ ሐር ነጋዴ ማነው ስሟ? ሊዲያ textile industry ውስጥ ነበረች ማለት ነው። እና ሐሯን እያጠበች እያለ ቁጭ ብላ፣ ምክንያቱም በገንዘብ ታግዘው የነበረችው አንዷ እሷ ናት by the way። እና ሐር ቁጭ ብለው እያጠቡ እያለ ከዛ ጳውሎስ ምን አለ? የምንጸልየው ወንጌል ለመስበክ አይደል እንዴ አላቸው። አዎ፣ ታዲያ እንስበካቸው እነዚህን ለምን በእነዚህ አንጀምሮ አሉና እሺ አሉ። ከዛ ሄደው ወንጌል ሰበኩ። ሲሰብኩ ጳውሎስ ቆሞ፣ ዋነኛ ተናጋሪ ጳውሎስ ነው፣ ቆሞ እየሰበከ እያለ ሊዲያ ጳውሎስ የሚናገረውን ታስተውለው ዘንድ፣ ሌላው ዝም ብሎ ነው የሚሰማው ማለት ነው። አያችሁ፣ ዝም ብሎ መስማትና አስተውሎ መስማት። እና ታስተውል ዘንድ ጌታ ልቧን ለካ የሚከፍትና የሚዘጋም አለ ሌላ። ለካ ወደን አይደለም የምንከፍተው፣ እሱ ነው ለካ ከፋች። መጽሐፍትን ያስተውሉ ዘንድ አይምሯቸውን ከፈተ የሚል ቃል አንብባቸዋል። ስለዚህ ዝም ብሎ መስማትና ተከፍቶለት መስማት፣ እግዚአብሔር የሚከፈተውን ይክፈትልን በእውነት። እና ታስተውል ዘንድ ጌታ ልቧን ከፈተላት። ከዛ ጸጥ ብላ ሰምታ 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 ከዛ ጳውሎስ መጨረሻ ላይ ጌታን የምትቀበሉ ብሎ ጠራ። ሲጠራ ሊዲያ እጇን አወጣች። እኔ ጌታን እቀበላለሁ አለች። ሊዲያ በጌታ አመነች። ከዛ በጌታ አምና በቃ እግዚአብሔር ይመስገን እንግዲህ ወደ ቤት ሄዳለሁ አይደለም ያለችው፣ ኑ ወደ ቤት አብረን እንሂድ አለቻቸው። ለምን? ለቤቴ ሰዎችም ስበኩልኝ። ጎናቸው ያለውን ሰው አንተ ድነህ ቤተሰቦች እንዳይቀሩ በሉት፣ ንገሩት፣ ንገሩት። ተደብቃችሁ እንዳትቀመጡ። ኢየሱስ ጌታ እንደሆነ ከበራለ ለቤተሰብ መጀመሪያ ሂድና ተናገር። እና ይዛቸው ሄደች። ከዛስ እንግዲህ ቤተሰቦቿ እነማን እንደሆኑ መጽሐፍ ቅዱስ በዝርዝር አይነግረንም። ቤተሰቦቿ እነ ጳውሎስን አገኟቸው። ጳውሎስ ወደ ቤት ሄደ አብሯት። ከዛ ቤት ገብተው ጳውሎስ ቆሞ ሰበከ። ሲሰብክ ቤተሰቦቿ በሙሉ እናምናለን አሉ። ምን አይነት ምስጉን ቤተሰብ ነው! እግዚአብሔር ቤተሰቧን ታደገላት። ከዛ የሊዲያ ቤተሰብ ጌታን ሲቀበል የፊልጵስዩስ ከተማ headquarter የአገልግሎታቸው ዋነኛ መቀመጫ የእሷ ቤት ሆነ ማለት ነው። እሷ ቤት ላይ ተቀምጦ ጳውሎስ ከተማይቱን መደብደብ ጀመረ።
ከዛ እዛ ወንዝ እየወረድን መጸለያችን ጥሩ ነው አለ ጳውሎስ። ለምን? እዛ ሐር ለማጠብ የሆነ ነገር ለማድረግ የሚመጣ ሰው ስለማይጠፋ ወንጌል እንስበክ እያሉ መንገድ ላይ ዝም ብሎ ሲመላለሱ ከተማው መሀል ላይ አንድ በጣም እሷን እንኳን ብዙ ጊዜ እኔም ሮብ ሮብ ማነሳታለሁ። አንድ የጥንቆላ መንፈስ ያደረባት ሴት አታውቋትም? ዝነኛ አረገቻቸው። እነ ጳውሎስን ዝነኛ አረገቻቸው። የልዑል አምላክ አገልጋዮች ናቸው አለች። እሷ እኮ እላይዋ ላይ እኮ አጋንንት ነው፣ foretelling spirit፣ የወደፊቱን የሚናገር ሟርት አጋንንት እኮ ነው ያለባት። ሰይጣኑ ለምን መሰለ territory ውን እያስለቀቃቸው ነው። አሁን resist ቢያደርጋቸው እንደሚገነጣጥሉት ያውቃል። ስለዚህ ራሱን cover ሰርቶ እነሱን እያመሰገነ ማታለሉ ነው። የልዑል አምላክ አገልጋዮች ናቸው አለች። የከተማው ሰው በሙሉ የሚያምናት ናት። Trust ትደረጋለች። የልዑል አምላክ አገልጋዮች ናቸው አለች። የሚሏችሁን አድርጉ አለች። ከዛ እነ ሉቃስ ደስ ብሏቸው ጌታ ይመስገን እንትን ቀልልን ብለው ሲመላለሱ ጳውሎስ ይላል ይላል። ከዛ ለእነ ሉቃስ ኧረ ይሄ ነገር ክፉ መንፈስ ነው አላቸው። እነ ሉቃስ ደግሞ praise God፣ አንተ ብዙ ሰው እያመጣን ይሄ ነገር እባክህ ተው ሲሉት ዞር አለና እላይዋ ላይ ያለውን የሟርት መንፈስ ገሰጸው ይላል። እላይዋ ላይ ያለው ከዛች ሴት ለቆ ወጣ። ሲወጣ አሰሪዎቿ የሚል ቃል አለ። ሰው ሰይጣን ይዞ እኮ ገንዘብ ይሰራል እንዴ! ሰይጣኑን እሷ ላይ ይዘውት በእሷ የድግምት መንፈስ እነሱ money make ያደርጋሉ። ታውቃለህ? Think ልክ ሲወጣ ያዟትና check አረጓት። አጋንንቱን check አረጉት። ትናገራለች አትናገርም? ሰው ብቻ ናት። ሞከሩት፣ የለም መንፈሱ። ዞር በይ አትጠቅሚንም ብለው እነ ጳውሎስን ያዟቸው፣ እስር ቤት ጣሏቸው። እስር ቤት መጣል ብቻ አልነበረም። እስር ቤት ከታሰሩ በኋላ የወህኒው መሰረት ምናምን ተናወጠ የሚለው እዚህ ከተማ ነው። ጳውሎስና ሲላስ በእስር ቤት አይደል? መዝሙር አለ አይደል? መዝሙር ሲዘምሩ ለጌታ የእጃቸው ሰንሰለት በቃ ምስጋና መልካም ነው እያልን የምንዘምረው እኮ ከፊልጵስዩስ ቀጥታ ወስደን ነው። By the way ምንም አዲስ ነገር የለውም። መዝሙሩ የተጻፈውን ዜማ ነው አይደል የሰጠው። ትክክለኛ በቃ ቆንጆ ዝማሬ ነው። ጥቅሱን ዜማ ብቻ ነው የሰጠው። እስር ቤት ገቡ፣ ታሰሩ። እንግዲህ ሲታሰሩ አስቡት እንግዲህ እነ ጢሞቴዎስ፣ ሉቃስ፣ ሲላስ ምናምን ጳውሎስን፣ ጳውሎስ እኮ አንተ ነካክተው ነው እንጂ ትንሽ አገልግለን ትንሽ ቆየት ብለን መጨረሻ ልንወጣ ስንል ብናስወጣውስ እስር ቤት አስጣልከን ታለ። Anyways ቢያስጥላቸውም ደግሞ በመጽሐፍ ቅዱስ ውስጥ የሌለ አይነት አዲስ ልምምድ ደግሞ ተገኘ። እግዚአብሔር specifically እስር ቤት ብቻ አነቃነቀ። ወህኒው ተናወጠ ይልና የእስር ቤቱ በሮች ተሰበሩ ይላል። መሬት መንቀጥቀጥ አሁን እዛ ድረስ መስራት ይችላል። የሁሉም እስራት ተፈታ፣ ግን መሬት መንቀጥቀጥ አይደለም። መሬት መንቀጥቀጥ ቤት ሊያንቀጠቅጥ ይችላል፣ በር ሊሰብር ይችላል። እስራት እየዞረ ከፈታ ግን person ነው ማለት ነው። ስለዚህ ሲዘምሩ worship ኣቸው እግዚአብሔርን አመጣው ነው። አሁን በፊልጵስዩስ ውስጥ አሁን በጣም እግራችሁ በእግር ብረት እጃችሁ በሰንሰለት ሲደክም ማማረር አያዋጣም ነው። Complain አታርጉ፣ worship አርጉት ነው። በዜማ እግዚአብሔርን ሲያመሰግኑ የሚል ቃል አለ። ከዛ ውስጥ መዝሙር ማውጣት ከባድ ቢሆንም ግን ደግሞ ዘመሩ እና ብዙ ጊዜ ነው የምናገረው እኔ በጸሎት አንድ ጴጥሮስ ነው የወጣው፣ በዝማሬ እስረኛ በሙሉ ነው የወጣው አይደል? እስር ቤቱ ተናወጠ ይልና ሁሉም ተፈቱ ነው የሚለው። በትህትና አጠገባቸው ሰው እኔ ዘምሬያለሁ አንተም ተፈታሃል በሉት እስቲ። ጌታ የተባረከ ነው። ባይመለከት ራሱ ተፈታሃል። በጌታ ባትሆን ራሱ ዛሬ በመዝሙር ውስጥ ምክንያቱም ሰርቆ ገሎ ምን ብሎ የታሰረ ስንት ወንበዴ አለ። እነዚህ ብቻ ናቸው እኮ በወንጌል የታሰሩት። በእነ ጳውሎስ መዝሙር እኮ የማይመለከት ሁሉ ነው የተፈታው አይደል? ሲዘምሩ ዝም በል ያለ፣ እባክህ ሌሊት አትበጥብጠን እንተኛበት ያለ እሱ ሁሉ ነው የተፈታው። የማይመለከተውን ሁሉ ነው የሚነካው። Worship strong ነው by the way። እኛ ስለ worship ብዙ understanding ኣችን እንደው ጠበብ ስላለና ከችግራችን የተነሳ በጣም ሌላ ነገር ላይ ስለምናተኩር እንጂ እና መዝሙሮቻችንም ከችግራችን ጋር ስለተያያዙ እንጂ እግዚአብሔርን ከማመስገን ጋር ከተያያዙ ያልጸለያችሁበትን ሁሉ በዝማሬ ውስጥ ይነካዋል። የጸለያችሁበት ድረስ ብቻ አይደለም አይደል? ምክንያቱም ስሙኝ፣ ምክንያቱም prayer specific ነው። Prayer specific ለምሳሌ ተንበርክኬ ስጸልይ እግዚአብሔር ሆይ ይሄንን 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 ይሄን ስራ ነው። ለጸሎት ሲመጣ እግዚአብሔር የነገርኩትን ይሄንን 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 ነው የሚሰራው። Worship specific አይደለም። Worship ለእግዚአብሔር ነው።
ሲመጣ በአንተ size አይደለም የሚሰራው፣ እንደፈለገ ነው የሚሰራው። ስለዚህ አሁን እነ ጳውሎስን ብቻ አይደለም፣ ያላሰቡትን ሁሉ አካባቢውን የነካው። ክብር ለኢየሱስ ይሁን። እና worship በጣም strong ነው by the way። እና ሲዘምሩ እግዚአብሔር መጣ ይላል። በገና ደርዳሪ ሲደረድር እግዚአብሔር እጅ መጣበት ይላል። ግን ከ worship spirit realm ላይ በጣም sensitive ነው። Emotion ኣችሁንም spirit ኣችሁ ነው የሚነካው እና ከውሳኔያችሁ ያልፋል አምልኮ፣ ከእውቀታችሁ ያልፋል አምልኮ። ስለዚህ ሲዘመር አትቀመጡ። አትቀመጡ ማለቴ እንደ በአካልም በመንፈስም አትቀመጡ። ቁሙ። ምን ትሆናላችሁ ብትቆሙ ሲዘመር? አሸብሽቡ ሲባል አሸብሽቡ። በሙሉ የምትችሉትን በሙሉ አድርጋችሁ አምልኩት። ከእናንተ ጉዳይ ጋር አታያይዙ። እነ ጳውሎስ complain ቢያደርጉ ከእነሱ የተሻለ ማድረግ የሚችል ሰው የለም። እጅና እግር ተጠፍሮ በግንድ ጨለማ ቤት ውስጥ ተገርፈዋል። ደም በደም ሆነዋል። By the way አመለኩት ይላል ጳውሎስ። ይህንን ደብዳቤ ሲጽፍላቸው ፊልጵስዩሶች by the way in depth understand ያደርጉታል። ምክንያቱም በእነሱ ከተማ የጳውሎስን experience ያውቃሉ። ደስ ይበላችሁ ምናምን ሲላቸው ጳውሎስ ዝም ብሎ አየር ላይ እንደማይላቸው ያውቃሉ። እስር ቤት ውስጥ ሆኖ ሲዘምር ምን እንደተከናወነ ያውቃሉ። በዛ አይነት ሲቃይ ውስጥ ተደስቶ መዘመር እንደሚቻል የህይወት experience አለው ጳውሎስ። ስለዚህ ለፊልጵስዩስ church ይሄ ደብዳቤ more sound ነው። በጣም ህይወት የሚገኝበት ነው። ጌታ የተመሰገነ ይሁን እና እንደዛ ነው ያገለገለው። ከዛ በኋላ የእስር ቤቱ ጠባቂ ቤተሰቦች፣ የተወሰነ እስረኛ ምናምን የ church አባል የሆኑት በኋላ ላይ መጥተው እና ግን ደግሞ የተወሰኑ ሰዎችም ደግሞ ነበሩ መሀል ላይ። ፊልጵስዩሶች ምን አይነት privilege ነበራቸው? የሮም ቅኝ ግዛት ነች ከተማዋ እና የፊልጵስዩስ local የሆነ ወይንም የፊልጵስዩስ ከተማ ተወላጅ ከሆነ ሰው ሮማዊ ዜግነት ማግኘት ይችላል። ሮማዊ ዜግነት ማግኘት በዛ ዘመን ከብዙ ነገር ይጠብቃል። ለምሳሌ አትታሰርም፣ ታስረህ አትገረፍም፣ በስቅላት አትቀጣም። በጣም ብዙ privilege ኦች አሉ። ሮማዊ ነኝ ካልክ ወታደር ይደነግጣል by the way። እና citizen መሆን ብቻውን privilege ኡ ብዙ ነው። እና የሮም ዜጎች ናቸው የፊልጵስዩስ ነዋሪዎች፣ የሮም ዜግነት መብት ይሰጣቸዋል። እና ይኩራራሉ። እና ትንሽ የመኩራራት ነገር አላቸው። የምታስታውሱ ከሆነ እዛ ምዕራፍ 16 ቁጥር 13 አካባቢ እነ ጳውሎስን የከሰሷቸው እኛ አሏቸው የፊልጵስዩስ ነዋሪዎች ያለ ባህላችንና ያለ ልማዳችን አድርጉ እያሉ ሌላ ነገር ያስለምዱናል አሉ። በባህላቸው በ citizenship ኣቸው አለን በሚባለው በ local በመሆናቸው ይኩራሉ። እኛ የሮም ዜጎች ሆነን ሳለን ያለ ልማዳችን የቄሳር ተከታዮች ሆነን ሳለን ያለ ልማዳችን ኢየሱስ የሚሉትን ተከተሉ ይሉናል። ይህን የመሰለ ያማረ ከተማ፣ በዛ ላይ ደግሞ mines አላት ከተማይቱ፣ ማዕድናት አሏት እና በጣም celebrate city ናት። እና ይህን የመሰለ ሀብትና ይህን የመሰለ ትልቅ ከተማ እያለን መጥተው ኢየሱስ ክርስቶስን ተከተሉ እያሉ ያስጨንቁናል አሉና በከተማቸው ይመካሉ፣ በትውልድ በዝርያቸው ይመካሉ። ላቲን ቋንቋ ነው ደግሞ ከተማው የሚያወራው፣ ግሪክ ብቻ አይደለም የሚያወሩት፣ ላቲንም ጨምረው ያወራሉ። በጣም የተኩራሩ ናቸው። እና ለዛ ነው ጳውሎስ ሲጽፍላቸው አገራችን በሰማይ ነው፣ የምንጠብቀው ከሰማይ የሚወርድ መሲህ ነው። እስቲ አሜን በሏ። እና የእናንተ ከተማ ይጠፋል አላቸው። ይሄ የምትኩራሩበት አለኝ የምትሉት ይሄ ከተማቸው celebrate የምታደርጉበት city ያው ይቃጠላል። እኛ ሀገራችን በሰማይ ነው። ምዕራፍ 3 ላንብብላችሁ በእውነት ቁጥር 20 እና 21ን። ይህንማ ሳልናገር ብሄድ ራሱ ልክ አይደለም። ምዕራፍ 3 ቁጥር 20 እና 21 እንደዚህ ነው የሚለው፣ እኛ ግን አገራችን በሰማይ ነው። እስቲ አሜን በሉ። ከዚያ የሚመጣውንም አዳኝ ጌታ ኢየሱስ ክርስቶስን በናፍቆት እንጠባበቃለን። እርሱም ሁሉን ለራሱ ባስገዛበት ኃይል ክቡር ስጋውን እንዲመስል የተዋረደውን ስጋችንን ይለውጠዋል። በቃ ይሄ ነገር በሙሉ ያለበት ከተማ ሳይሆን የተሸከምከው ስጋ ራሱ ይለወጣል፣ ያረጃል፣ የሚያልፍ ነው፣ የሚወገድ ነው። አትኩራሩ። እኛ ግን ሀገራችን በሰማይ የምንጠባበቀውም ከሰማይ የሚመጣ ጌታችን ኢየሱስ ክርስቶስ ነው ብሎ የፊልጵስዩስ ከተማን ትምክቷን ይሰብረዋልና ብዙዎቻችሁ የጻፋችሁ ስለሆነ እንዲጠቅማችሁ ደብዳቤ የተጻፈበት ሁለት ዓላማ ነው ያለው። የመጀመሪያው ደብዳቤ የተጻፈበት የመጀመሪያ ዓላማ የፊልጵስዩስ ቅዱሳን ጳውሎስን በወንጌል አገልግሎቱ በገንዘብ ስለደገፉት የምስጋና ደብዳቤ ነው። በገንዘባችሁ ከወንጌል አገልግሎት አጠገብ ቆማችኋልና አመሰግናለሁ። እግዚአብሔር ደግሞ የሚያስፈልጋችሁን ሁሉ በክርስቶስ ኢየሱስ ጨምሮ ይሞላባችኋል የሚል የምስጋና ደብዳቤ ነው። የመጀመሪያው ስለተደረገው ስጦታ የተደረገ ምስጋና ነው። የሚገርማችሁ እንደ ከተማይቱ ሁሉ ቤተ ክርስቲያኒቱ በጣም ባለጠጋ አልነበረችም። አንዳንድ ቅዱሳን በጣም ይቸገሩ ነበረ። በጣም በኑሯቸው ይቸገሩ እና ለቆሮንቶስ ከተማ የፊልጵስዩስን church ነው ጳውሎስ እንደ ምሳሌ የመቄዶንያ አብያተ ክርስቲያናት ከድህነታቸው ጥልቀት ልግስናቸው በዝቷል ይላል እና mention የተደረገችው የፊልጵስዩስ church ናት። የሚበሉት ያልነበራቸው አንዳንድ ቅዱሳን ለወንጌል አገልግሎት ግን የሚሰጡት ነበራቸው እና እኔ ወንጌልን መመከቻ ለማድረግ ስሮጥ እናንተ በገንዘባችሁ ካጠገቤ ቆማችሁ ቀኜን ደግፋችሁት ነበረና ይልና እግዚአብሔር የሚያስፈልጋችሁን ሁሉ በክርስቶስ ኢየሱስ ይሞላባችኋል ይላልና ስለ መስጠታቸው የተደረገ ምስጋና በዚህ ደብዳቤ ላይ የመጀመሪያው። ሁለተኛው ዓላማ ሁላችን እንደምናውቀው ደብዳቤው የደስታ መልእክት ተብሎ ነው የሚታወቀው። በዚህ በአራት ምዕራፍ በ104 ቁጥርና በ2002 ቃል ውስጥ ያለው እንደሱ ነው ማለት አራት ምዕራፍ 104 ቁጥር 2002 ቃል ነው ያለው ደብዳቤ። በዚህ አጭር ደብዳቤ ውስጥ ምናልባት ብንቀመጥ 30 ደቂቃ በማይፈጅ በዚህ አጭር ደብዳቤ ውስጥ 16 ጊዜ ደስ ይበላችሁ ብሎ ጽፏል። የደስታ መልእክት ነው። ይሄ መልእክት የተጻፈው ደግመን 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 እንደምንለው ከእስር ቤት ወደ ደጅ ነው። ደስ ይበላችሁ የተባለው እስረኛው ደጅ እንደ ፊልጵስዩስ አይነት በጣም በጣም የሰለጠነ በሀብት የተንቆጠቆጠ ከተማ ውስጥ ለሚኖሩ ሰዎች ጳውሎስ በጌታ ደስ ይበላችሁ እያለ 16 ጊዜ አካባቢ ደስታውን ይገልጻል። ሌላ እንዲጠቅማችሁ ስታነቡት ደብዳቤውን ዝም ብላችሁ ስታነቡት በደንብ clear እንዲሆንላችሁ ጳውሎስ ደብዳቤ ውስጥ ምንድነው ባህሪው? የፊልጵስዩስ ደብዳቤ ላይ ጳውሎስ character ምንድነው ካላችሁ የእስር ቤት ሯጭ ነው። እስር ቤት ውስጥ ነው ያለው። እዚህ ደብዳቤ ውስጥ ግን እሮጣለሁ ይላል። የእስር ቤት ውስጥ ሯጭ ነው። እጁ ላይ ሰንሰለት አለ፣ እግሩ ላይ እግር ብረት አለ። ማሜርታይን ነው by the way ያለው ማሜርታይን ነው። እሱም aged ነው፣ 63 ዓመቱ አካባቢ ነው። ሸምግሏል። በጣም ትንሽ ጊዜ ነው የቀረው። በእውነት እኛ እናውቀዋለን ስንት ዓመት እንደቀረው። እሱ ግን ይህን ደብዳቤ ሲጽፍ ስንት ዓመት እንደቀረው በእርግጥ የሚያውቅ አይመስለኝም። እኛ ግን እናውቃለን ስንት ዓመት እንደቀረው። አንድ 2 ዓመት ነው የቀረው። ከዚህ በኋላ 2 ዓመት ነው የኖረው። ከዛ ሁለተኛ ጢሞቴዎስን ጽፎ ወደ ጌታ ሄዷል እና የ almost መዝጊያው ላይ ነው ያለው። ግን እሮጣለሁ ይላል። እሮጣለሁ እና የእስር ቤት ሯጭ ነው ጳውሎስ። እንዳልኳችሁ ነው እንግዲህ ያው እናንተም ብዙ ጊዜም ስለምታጠኑት ህይወቱን ሮማዊ ነው፣ በዜግነት ሮማዊ ነው፣ by the way ሮማዊ ነው። ሮማዊነቱን ጳውሎስ ዋስትና አያረገውም። አይሁዳዊ ነው፣ በመወለድ የተርሴስ ሰው ነው፣ አይሁዳዊም ነው። በጣም ብዙ ዙሪያው ላይ የከበበው አንዱንም አይጠቀምም ላለመጨነቅ። ወደ ጸሎት እመጣለሁ ነው የሚለው። ክብር ለእግዚአብሔር። በማንኛውም ነገር አትጨነቁ ማለት ነው ማለት ነው። በማንኛውም ነገር አትጨነቁ ማለት ነው። ማብራራት ይጠይቃል። እኔ አትጨነቁ ምን ማለት ነው? አትጨነቁ እኮ ማለት ነው። አሁን ለኛማ በገመድ ላይ እንደሚሄድ ሰው ተጨንቆ ለሚኖር ሰው እኮ ይሄው ውደቁ እግዚአብሔር ላይ በምን በጸሎት ጠዋት ስትወጣው ስጠው፣ ተውለት። አንተ የሚገባህን እያረክ ቀጥል፣ ተውለት። እጁ ላይ እንዴት አድርጎ እንደሚሰራው ያሳይሃል። የኋላ ኋላ እንዴት አድርጎ እንደሚሰራው ጸልዩ፣ አጥብቃችሁ ጸልዩ። ስትጸልዩ ነው ቁጥር 7 ያለው። ቁጥር 6 ላይ የሚጸልይ ሰው ቁጥር 7 አለው፣ ምንም ጥርጥር የለው። ከማስተዋል በላይ የሆነው የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። ቁጥር 6 ላይ ጸሎት፣ ልመና፣ ምልጃና ምስጋና ያለው ሰው ይህንን በእግዚአብሔር ፊት የሚያቀርብ ሰው ቁጥር 7 በሕይወቱ ላይ ይከናወናል። ማስተዋሉን የሚያልፍ understanding ኡን የሚያልፍ መረዳቱን የሚያልፍ የእግዚአብሔር ሰላም በክርስቶስ ኢየሱስ ይጠብቀዋል። Guard የሚያደርግ የእግዚአብሔር ሰላም በእግዚአብሔር ፊት ስታቀርበው አትበጠበጥም። ውስጥ ሰላም ነው። ጠባቂ ሰላም፣ ጋራጅ ሰላም understanding ህን ያልፈዋል።
እዚህ ውስጥ ይፈሳል የእግዚአብሔር ሰላም። የሚገባ ነገር አይበጠብጥህም። የእግዚአብሔር ሰላም ውስጡ አለ። እስቲ አሜን በሏ። ሰው የሚታወከው የት ነው? እዚህ ውስጥ እኮ ነው። እዚህ ጋር ነው የምትታወከው። ይሄ እኮ ነው የሚበጠበጠው። ጭንቅላት እኮ ነው እኮ የሚበጠበጠው። የእግዚአብሔር ሰላምስ ይሄንን ነው የሚያልፈው። አይ ይሄ ሰላም ከሆነ ይሄ ችግር የለውም። ይሄ ጌጥ ነው። ይሄ ነው ዋናው። ይሄ ከተበጠበጠስ እነዚህና ናቸው። የእግዚአብሔር ሰላም ሐሳብህን፣ እስቲ አሜን በሏ። ምንም ጥርጥር የለውም። የምትጨነቁ ብል አሁን መፍትሄው ይሄ ነው፣ በእግዚአብሔር ፊት ማቅረብ። ከዛስ ውስጥ ፍስስ ይላል የእግዚአብሔር ሰላም። ፊት ለፊት ሊገጥም ቆሞ አትበጠበጥ፣ አልፋለሁ ትላለህ። እርግጠኛ ነው ውስጥ አይረበሽም፣ አትታወክም። አንድ በጣም የሚያጽናናኝ የእግዚአብሔር ቃል ክፍል አለ። በጣም ነው የሚያጽናናኝ። ጌታችን መድኃኒታችን ኢየሱስ ክርስቶስ 11ዱን ሰብስቧቸው ሊሄድ ሲል 11ዱ ሰበሰባቸውና ሰላምን እሰጣችኋለሁ አለ። እዲ ሰላም ተገኝቶ ነው ሰላምን እሰጣችኋለሁ ሲል አሜን ሲሉ ሰላሜን እተውላችኋለሁ። እኔ ልሄድ ነው፣ ትቼው ነው የሚሄደው። ምንን? የእኔን ሰላም፣ እኔ የምኖርበትን ሰላም እንኩ። ተቀብሎ እንዳልተቀበለ መኖር የራሳቸው መብት ነው። ተቀብሎ ደግሞ እውቅና ሰጥቶ experience እያደረገ መኖርም እነሱ እጅ ላይ ነው። ሰላሜን እተውላችኋለሁ አለ። እኔ የምሰጠው ሰላም ዓለም እንደሚሰጠው unconditional ነው። ቅድመ ሁኔታ ዝም ብሎ ነው በሰላም የምትኖረው። ይኸውላችሁ የታዘዘ ሰላም አለ። አሁን እያወሩ ያሉት አሁን peace with God አይደለም፣ peace of God ነው። የእግዚአብሔር ሰላም፣ የተሰጠ ሰላም፣ ክርስቲያኖች በምድር ላይ እንዲኖሩ እግዚአብሔር ያዘጋጀው ያፈሰሰው ሰላም። ጎናቸው በክርስቶስ ሰላም ኑር በሉት። አትጨነቁም አይደለም ያልኩት፣ አትጨነቁ ነው ያልኩት። ስጡት፣ ጸልዩ፣ በሰላም ተኩት ጭንቀቱን። አትጨነቁ አለና የእግዚአብሔር ሰላም አለ። ተቃራኒ ነው አይደለም የሚያወራው ጳውሎስ። እጨነቃለሁ ሲሉት አረ የተዘጋጀ ሰላም አለ እና የሚያስጨንቅን እግዚአብሔር እጅ ላይ አስቀምጥና ከእግዚአብሔር እጅ ላይ ሰላምን ውሰድና ኑር። ጭንቀትን ለእግዚአብሔር ስጠውና ሰላምን ውሰድ አንተ። ተቀባበሉ። እግዚአብሔር እጁን ዘርግቷል፣ አምጣው ጭንቀትን። እኔ ደግሞ ይሄን ልስጥ። በምን ላቀብልህ ጭንቀቴን? በጸሎት በልመና በምልጃ አመስግን አቀብለኝ። እግዚአብሔር ይሄው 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 በልና transportation ኑ ምስጋና ነው። ተመስገን ብለህ ሸኘው። እስቲ አሜን በሏ። አሁን እንትኑ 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 ስትለው እሺ ይልሃል እግዚአብሔር። ምስጋና ለስም ስትለው ምስጋና ለመቀበል ሲመጣ እግረ መንገዱን ይዞት ሄደ። ከዛስ በዛው አየ void ባዶ አይሆንም። እንትኑን ሲወስደው ባዶ እንደሆን ሰላም አፍስሶ አይምሮህን understanding ን ቅድም ያስጨነቀህ ነገር በእግዚአብሔር ሰላም ተውጦ በዛው ነገሩ እንዳለ ሆኖ በነገሩ ላይ ትራመዳለህ። የእኔን ሰላም እኔ የምኖርበትን የራሴ brand new ኢየሱስ ያስተዋወቀው አዲስ ሰላም፣ ከዚህ በፊት ሰው መሬት ላይ ተለማምዶት የማያውቅ ሰላሜን አለ። እግዚአብሔር ለሰው ሰጥቶ አያውቅም እንደዚህ አይነት ነገር። የመጀመሪያ ኢየሱስ የኔን ሰላም እንኩ። ኢየሱስ ተለማምዶት ኢየሱስ የሚኖርበትን ያንን እንድንኖርበት ራሱ ባለቤቱ በሩን ክፍት አድርጎታል። ልክ በውሃ ላይ እንደተራመደው ማለት ነው። በውሃ ላይ ሲሄድ አሁን እኮ ሰው ሁሉ ይላል አሁን እንዴት አሁን የእግዚአብሔር ሰላም በዛ ዓለም መካከል ይሄው ቃሉ ነው የሚለው የተፈቀደ ሰላም። አንድ ቃል ላንብብላችሁ እንዴ ሮሜ ምዕራፍ 5 ቁጥር 1 ላንብብላችሁ እስቲ በእውነት ሮሜ ምዕራፍ 5 ቁጥር 1 ላይ እንደዚህ የሚል ቃል አለ። የጌታ ቃል እንደዚህ ይላል፣ እንግዲህ በእምነት ስለጸደቅን በጌታችን በኢየሱስ ክርስቶስ በኩል ከእግዚአብሔር ጋር ሰላም አለን። በጌታችን በኢየሱስ ክርስቶስ በኩል ጳውሎስ እዚህ ጋር እንደሚለው በክርስቶስ ኢየሱስ የእግዚአብሔር ሰላም።
Already እኔ በእግዚአብሔር ሰላም እንድኖር ጌታ ኢየሱስ ክርስቶስ bridge ሰርቷል። በክርስቶስ ኢየሱስ በኩል የእግዚአብሔር ሰላም አለ። ዓለም የሌላትን ወደፊትም የማይኖራትን ስለሌላት ልትሰጥህ አትችልም። ዓለም የላትም እንዳትፈልግ እየዞርክ ዓለም ጋር ሰላምን የላትም። ዓለም ራሱ ዓለም የሌላትን እኔ ነኝ የምሰጣችኋለሁ። እኔ ጋር ብቻ ነው ያለው። ጌታችን ኢየሱስ ክርስቶስ እጅ ላይ ብቻ ነው ያለው። የሰጠው ለዓለም ሁሉ አይደለም፣ ይኸው ለምናምን ለእኛ ነው የሰጠን። በጌታ ስትሆን ብቻ የምታገኘው ነው ይሄ ጠባቂ ሰላም፣ አይምሮ የሚጋርድ ሰላም። ሰው critical የሚታከመው እኮ እዚህ አካባቢ ሲታመም ነው። ራሱን የሚስተው እኮ እዚህ ጋር ሲታመም ነው። ስለዚህ እግዚአብሔር የሚጠብቀው ይሄንን ነው። የምትነግዱ፣ የምትሰሩ፣ በተለይ ተማሪዎች፣ በተለያየ ነገር ውስጥ የምታልፉ ሰዎች በጣም ብዙ ውጣ ውረድ ውስጥ እንደምታልፉ አውቃለሁ። በጣም ብዙ challenge የሚያደርጋችሁ ነገር እንዳለ አውቃለሁ። በእግዚአብሔር ሰላም አይምሯችሁ፣ ሐሳባችሁ ይጠበቅ። የእግዚአብሔር ሰላም በእናንተ ላይ ይግዛ ይግዛ። የእግዚአብሔር ሰላም በእናንተ አይምሮ ላይ ይግዛ። ነገሩ እንዳለ ሊሆን ይችላል። ለእግዚአብሔር ሰጥታችሁት በእግዚአብሔር ሰላም አይምሯችሁ፣ ሐሳባችሁ፣ መረዳታችሁ ተውጦ በእውነት በዚህ ሰላም የምትኖሩበትን አቅም እግዚአብሔር ይስጣችሁ። አዎ አዎ፣ ጳውሎስ የሚላቸው እሱን ነው። ስለዚህ የመጀመሪያ ጸልዩ፣ የመጀመሪያው ጸሎት ነው። Intercession prayer፣ ምልጃ ምልጃ የ5 ደቂቃ አይደለም አይደለም፣ ምልጃ ልመና ምናምን የ5 ደቂቃ ጉዳይ አይደለም አይደል? በደንብ ጊዜ የሚፈልግ ጉዳይ ነው። በደንብ ጊዜ ይፈልጋል። ልመና ምልጃ በደንብ ጊዜ ይፈልጋል። ስለዚህ በደንብ ጊዜ ሰጥታችሁ ተንበርከኩ ነው ጳውሎስ እያላችሁ ያለው። የማቀበል ዝም ብሎ አሁን ነገሯ ነካ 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 አርጎ የመሄድ ብቻ አይደለም። ምልጃና ልመና በደንብ ጊዜ ይፈልጋል። በእግዚአብሔር ፊት መሆን በደንብ ይፈልጋል። ከእግዚአብሔር ጋር ጊዜ መውሰድ ደግሞ በእውነት ነው የምላችሁ። ይሄ መቼስ እንደ ቀንበር አይደለም ጸሎት። ጸሎት እኮ በረከት ነው። ቅድም እስክትጀምሩት ነው የሚያስጨንቀው እንጂ ጸሎት እኮ ስትንበረከክ ነው የሚያስጨንቅ። አሁን ጸሎቷን አዲስ ጸላይ ከሆንክ ስትጀምር በቃ ሁሌ ወይ ዝም ብለህ ወደ ነፋሱ የምታወራ እኮ ነው ይመስላል። ያስተጋባብህ ይሆናል ቤቱ ራሱ የምትለው ለራስህ አሁን እግዚአብሔር ከዛ እንትኗ ስትገናኝ circuit ቷ on ሲያደርጋት flow ሲገጥም ቀጠሮ ካለ ባይዞ ትሰርዛል። አልቻልኩም ትላል። የፈለገ ጠቃሚ ቢሆን ከዚያ አይበልጥም ብለህ ጸሎት እስክትነካካ ነው። አንዴ ስትገባበትስ ምንም ውስጥ ገብተህ የማታገኘው ደስታ፣ እረፍት፣ ሰላም፣ ደህንነት prayer ውስጥ አለ። ጸሎት እኛና እግዚአብሔር የምናደርገው ህብረት ስለሆነ እኔ ለእግዚአብሔር የምነግርበት እግዚአብሔር እኔን የሚነካበት ነው። ይመጣልን ህይወት ላይ እና ጊዜ ውሰዱ። በእውነት በጣም ከሰው ጋር ጊዜ ያላችሁ ሰዎች ከጌታም ጋር ጊዜ ይኑራችሁ። በጣም ለብዙ ነገር ጊዜ ያላችሁ ሰዎች ለመንፈሳዊ ነገር በደንብ ጊዜ ይኑራችሁ። እንደ ወንድም እንደ ቤተ ክርስቲያን መሪ ዛሬ በእውነት ልመክራችሁ እፈልጋለሁ። ጸሎት ላይ ጊዜ አጥፉ። እዚያውን ማክሰኞ፣ ቅዳሜ ጧት ጧት ጸሎት አለ። የምትችሉ ሰዎች ኑና ጸልዩ፣ ተንበርከኩ። ጸልዮ የተጎዳ የለም። መልሱ ሲመጣ እኮ አይደለም እኮ የምትጠቀመው፣ መጸለይ ራሱ ጥቅም ነው። እግዚአብሔርን ማግኛ access መፈጠሩ እኔና እግዚአብሔር። እኔ እኮ በጣም ከምወደው ሰው ጋር አሁን ቁጭ ብዬ ጊዜ ሲኖረኝ ሳወራ ደስ ይለኛል። ለምን? በጣም value የሚደረግ ነዋ። Value ይደረጋል ሰዓቱ። ከእግዚአብሔር ጋር ተገናኝተህ ስታወራ አስበው፣ ከሰማይ አምላክ ጋር ዘላለምህን በእጁ ከያዘ አምላክ ጋር ዲዛይኑ ሲያስረዳ አንተ ምንድን ነው እግዚአብሔር በሕይወቴ ላይ ያለ ስትለው ይሄ አለ፣ ይሄ አለ፣ ይሄ አለ፣ ይሄ አለ ሲል understand ስታደርገው ስትነሳስ ገብቶ ትራመዳለህ። እያወክ ነው የምትሄደው፣ ግራ አይገባህም። ለዛ ነው አይ ሰላም ነው ውስጥ በጥበጥ ሲል አገሩ አንተ ትራመዳለህ። የሚጸልይ ሰው በዚህ ያስታውቃል። ሰማይ ተሰብሮ ሊወድቅ ነው ብትለው እኔ ወጥቼ እሄዳለሁ። ለምን? እርግጠኛ ነዋ። በጣም ብዙ ማንበብን የመሰለ ጥሩ ነገር የለም። ደግሞ በጣም መጸለይንም ደግሞ የመሰለ መልካም ነገር የለም። ስለዚህ በጣም ስታነቡ ስለ እግዚአብሔር ብዙ ማወቃችሁ አይቀርም። ስትጸልዩ ደግሞ ራሱን እግዚአብሔርን ታውቁታላችሁ። እና ጸሎት knowledge ብቻ ሳይሆን experience አለው። መረጃ ብቻ ሳይሆን ጭንቅላታችሁ ላይ ያለው touch ይኖረዋል። እግዚአብሔር የሚያስቀምጠው የሚያሳርፈው ነገር በሕይወታችሁ ላይ ይኖራል። ጸልዩ። ጌታ የተባረከ ይሁን። ስለዚህ ውጤቱ እሱ ነው። ስትጸልዩ ውጤቱ እሱ ነው። የእግዚአብሔር ሰላም፣ የእግዚአብሔር ሰላም ብላችሁ ጻፉ ውስጥ የእግዚአብሔር ሰላም። እንደው ለምደን እኮ ነው እንጂ እኛ በእውነት እኮ ነው የምላችሁ በገንዘብ የሚገኝ ሰላም አለ ማለት ነው። ከዛ ደግሞ በጓደኞቻችሁ፣ በወዳጅ፣ በምናምን፣ በተለያዩ authoritative በሆኑ ሰዎች የሚገኝ የሆነች የሆነች ነገር እኮ አለች። ጊዜያዊ ትሁን እንጂ የሆነች ነገር አለች። የእግዚአብሔር ሰላም ግን እግዚአብሔር እጅ ላይ ብቻ ነው ያለው። አየህ፣ ተጠግተህ ስትጸልይና ስትለምነው ይሰጥሃል። እና ሰው እንደ ሞኝ ሊቆጥርህ ይችላል። በይዞ አገር እየታመሰ አንተ ተረጋግተህ ስትሄድ አልገባህም ሊል፣ ስላልገባህ አይደለም፣ ተጠብቆ ነው። ይሄ ካልተጠበቀ በዚህ አሁን ይሄ ከታወከ፣ ይሄ ብጥብጥ ሲልበት ሰው ሁሉ በእግሩ እየሄደ ዓለም የተዘቀዘቀ ሊመስለው ይችላል። ይሄ ሲጠበቅስ ዓለም ተተረማምሶ ተዘቅዝቆ አንተ በሰላም ነው የምትሄደው። ነገሩን ክድኸው አይደለም፣ ተጠብቀህ ነው። Spiritual። ከዛ ይቀጥላል። ቁጥር 8 ላንብብላችሁ። ቁጥር 8 በመጨረሻም ወንድሞች ሆይ፣ እነዚህን ቃላቶች ሁለቴ ነው የሚጠቀማቸው እዚህ ደብዳቤ ላይ፣ ምዕራፍ 3 ቁጥር 1 ላይ እና እዚህ ጋር አይደል? ምዕራፍ 3 ቁጥር 1 ላይ ምንድን ነው የሚለው? ከዚህ በተረፈ በመጨረሻም ከዚህ በተረፈ ወንድሞች ሆይ በጌታ ደስ ይበላችሁ። ሁለቴ ነው። በመጨረሻም በመጨረሻም ወንድሞቼ ሲል church አቤት ሲሉ በጌታ ደስ ይበላችሁ። ይሄ ሰውዬ ደስ ይበላችሁ ነው የሚላቸው ደጋግሞ። አሜን ይሉታል። ከዛ እዚህ ጋርም በመጨረሻም ወንድሞች ሆይ እውነት የሆነውን ሁሉ፣ ክቡር የሆነውን ሁሉ፣ ትክክል የሆነውን ሁሉ፣ ንጹሕ የሆነውን ሁሉ፣ ተወዳጅ የሆነውን ሁሉ፣ መልካም የሆነውን ሁሉ፣ በጎነት ቢሆን ወይም ምስጋና፣ እንደነዚህ ስላሉት ነገሮች አስቡ፣ meditate አድርጉ። መጀመሪያ intercession prayer ብያቸዋለሁ። አሁን meditation አስቡ። Thought በውስጥ ያለ የምትኖሩት ህይወት የሚወሰነው ውስጣችሁ ባለው ምኞትና ሀሳብ ነው። ውስጣችሁ ያለውን ምኞትና ሀሳብ የምትቃኙትና የምታስተካክሉት ደግሞ በእግዚአብሔር ፊት ናቸው። ስለዚህ የሚጸልይ ሰው፣ በእግዚአብሔር ፊት በደንብ ጊዜ የሚወስድ ሰው፣ በእግዚአብሔር ቃል ውስጥ የሚቆይ ሰው፣ ረጅም ሰዓት ከእግዚአብሔር ጋር አብሮ የሚያጠፋ ሰው ቁጥር 8ን አለማሰብ አይችልም። ቶቱ በውስጡ ያለው desire በእግዚአብሔር ፊት ከመሆን የተነሳ ይቃኛል ማለት ነው። ስለዚህ የሚያስበው ይሄንን ነው። እውነት የሆነውን ያስባል። Genuine እውነት ተቃራኒው ሐሰት ነው። Genuine የሆነ ነገር ተቃራኒው እውነተኛ ያልሆነ የሚመስል fake የሆነ ነገር ነው። Genuine የሆነውን ነገር። ስለዚህ በእግዚአብሔር ፊት ሰው ሁልጊዜ ውስጡ genuine ይሆናል ማለት ነው። ሲጸልይ፣ በእግዚአብሔር ፊት በደንብ ጊዜ ሲወስድ፣ ጸሎት እያልኳቸው understand ታደርጉኛላችሁ አይደል? ትክክለኛው ጸሎት ማለት ነው። ማንም እንዲያየኝ የማደርገው ጸሎት አይደለም። ጸሎት እኔና እግዚአብሔር ጋር ያለ ህብረት ነው። እኔና እግዚአብሔር ህብረት ስናደርግ ግን ማንም ሊያየኝ ይችላል። እንትና ያየኛል ብዬ አይደለም የምጸልየው። እኔ ጌታን ለማግኘት ነው የምጸልየው። እንትና ግን ሊያየኝ ይችላል እግረ መንገዱን ካየኝ። እንዲያየኝ በእውነት ብዙ ፈቃደኛ አይደለሁም። እሱም እንዲጸልይ ነው የምፈልገው። ግን እንደው በቃ ካየኝ ደግሞ ምንም ማድረግ አይቻልም። At least ካያችሁ ከእናንተ ጸሎት ይወስዳል። ኦ መጸለይ ጥሩ ነው ማለት ነው ብሎ ይኮርጃል እንጂ ምን እኔ ፊት ያጸልየዋል አይልም። እናንተም በሰው ፊት እንዳትጸልዩ እንደነ ማናቸው እነዛ ምዕራፍ 7 ላይ ማቴዎስ ወንጌል ላይ ያሉት መንገድ ዳር ይጸልያሉ የተባሉት። እንደው ጌታ ኢየሱስ እኮ ሰማይና ምድር እስኪጠቀልል እኮ ነው ነግሮ ነው የሄደው። መንገድ ዳር ቆሞ ይጸልያሉ አለ። ከዛስ ጮክ ብሎ ይጸልያሉ አለ። ከዛስ ነገርን በመደጋገም እንደሚሰሙ ያስባሉ አለ እና ከዛ መጨረሻ ላይ ሲነግረን ሰው እንዲያያቸው ብለው ነው አለ። ውይ ሲሉ ደቀ መዛሙርት ጸሎታቸው ተመልሶላቸዋል አለ። መቼ ጸልዩ ሲል ሰው እንዲያያቸው ነው እኮ የጸሎትና ሰው ሲያያቸው የጸሎት መልሳቸው እሱ ነው። እንድታያቸው ነው። የተደረደረ ስህተት የሌለው ጸሎት፣ የተሰካካች ነገር ፕ ስትል የጸሎት መልሱ እሱ ነው። አንተን ፐ ማስባል ነው target ኡ። ወደ ሰማይ አይፈልጉም፣ ወደ ጎን መጸለይ። እግዚአብሔር ከዚህ ይጠብቃችሁ። አይታወቅም። ሰው ረጅም ዘመን ክርስትና በጣም ረጅም ነው መንገዱ እና አንዳንዴ ሰው ትንሽ ሊስት ይችላል እና ይመልሳችሁ ጌታ። በእውነት በፍጹም እንዳትሸነግሉ ራሳችሁን፣ hypocrite አስመሳዮቹ አይነት እንዳትሆኑ። ከሆናችሁ genuine ነው መሆን ያለባችሁ፣ እውነተኛ እውነተኛ። እግዚአብሔር ይመስገን። ከዛ ቀጥሎ ምንድን ነው የሚለው? ክቡር የሆነውን ሁሉ፣ በእግዚአብሔር ዘንድ በጣም ዋጋ የሚሰጠውን ነገር ቅድሚያ የሚሰጡ ትሆናላችሁ። ክቡር የሆነውን ሁሉ ሲል በእግዚአብሔር ፊት በእግዚአብሔር ዘንድ በጣም ዋጋ የሚሰጠውን ነገር በልባችሁ ታስባላችሁ። እግዚአብሔር ምንድን ነው የሚፈልገው? አሁን ይሄ thought ነው። አሁን artificial የሚሆነው ሰው ለማስመሰል የሚጥረው by the way ውስጡ ሌላ ሲሆን ነው። ውስጡ በእውነት በእግዚአብሔር መንፈስ ከተነካ እነዚህን ነው የሚሆነው። እነዚህን ሲያስብ፣ እነዚህን meditate ሲያደርግ፣ እነዚህን ሲያሰላስል መዋል ይችላል። እውነተኛ የሆነው ነገር ይላል። ማሰብ እኮ ነው ይሄ፣ ውስጥ ማሰብ ነው። እዚህ ውስጥ ጀምሩ። ስትጀምሩ ከውስጣችሁ ጀምሩ። ከደጅ ወደ ውስጥ አትግቡ፣ ከውስጥ ወደ ውጭ ውጡ። እውነተኛው ንጽህና ጌታችን ያስተማረው ንጽህና ነው። የወጪቱን ውጭውን ያጠሩታል አለ ኢየሱስ። በደንብ አድርገው ያጥቡታል አለ ፈሪሳውያን። ወጭቱን ውጭውን ወልወል አድርገው እንዴት ያምራል መሰላችሁ። ወደ ውስጡ ሲታይ ግን አለ ነፍስን ንጥቂያና ግድያ የተሞላ ነው አለ እና ውስጡ በጣም የተበላሸ ነው አለ። ውጭ ውስጥ ይጠራል ይታጠባል አለ። ጌታ ኢየሱስ ክርስቶስ እንደዚህ አለ፣ እውነተኛ ንጽህና አለ ከውስጥ ነው የሚወጣው። ከውስጥ የሞላው ወደ ደጅ ነው የሚፈሰው። እናንተ ያመናችሁትን የተሸነፋችሁለትና የምትኖሩለትን ነገር ነው ሰው ማግኘት ያለበት እንጂ ደጅ ደጃችሁ በጣም ቆንጆ ነው፣ ወደ ውስጥ ሲገባ የተበላሸ መሆን የለባችሁ። ይሄ የጌታችን ትምህርት ነው። በውስጥ የተቀመጠው ዘሩ ልክ ካልሆነ ዛፉ በጣም ሊያምር ይችላል። የጊዜ ጉዳይ ነው። ፍሬው የዘሩ አይነት ነው። እሾህና አሜከላ ሊያፈራ የሚችል ዛፍ ተተክሎ ግን በጣም ቆንጆ ቢሆን፣ ቅጠሉ በጣም አረንጓዴ ቢሆን season ነው የሚጠብቀው እንጂ ያፈራ ቀን ወይን አያፈራም። ውስጡ ያለው ነው የሚወጣው። ደግሞ መጽሐፍ ቅዱስ እኮ የሚናገረው እሱን ስለሆነ ማለት ነው። Genuine ሁኑ። አሜን ነው። በእውነት ነው የምላችሁ። Genuine፣ በቃ genuine፣ ክቡር የሆነውን እግዚአብሔር በጣም ዋጋ የሚሰጠውን፣ ቀጥሎስ ትክክል፣ just፣ ቀጥተኛ፣ ትክክል የሆነውን አስቡ። Righteous የሆነ ነገር አስቡ። ስታስቡ ሰምታችሁኛል። ውጤት አይደለም እያወራ ያለሁት፣ effect ኡን አለው። Cause እዚህ ውስጥ ነው መነሻው። መነሻው እንደዚህ ከሆነ አዎ ውጤቱ ምንም ጥርጥር የለውም እንደዚህ እንደሚሆን። ይሄ ከተፈወሰ በደጅ ያለው ነገር ምንም ጥርጥር የለውም። በጣም መልካም አስቦ እጁ ላይ የሚበላሽበት ሰው አለ። በጣም ጥሩ ማድረግ ፈልጎ ሀሳቡ በጣም ጥሩ ሆኖ ግን ሲያደርገው እንዳሰበው አይመጣለትም። አንዳንዴ ደግሞ ሰው በልቡ በጣም ክፋት አስቦ ደጇን አይሳሳትም። ሰው አይቶ ፐ ሊልህ ይችላል። እግዚአብሔር ሲያይ ግን እግዚአብሔር የሚያየው ለምን መነሻ ሀሳብን ነው። ልቤ ላደርግ ያለውበት ልቡን ነው እግዚአብሔር justify የሚያደርገው። እጄ የሚሰራውን አይደለም እግዚአብሔር እማረግበትን ልብ ነው። ለሁለቱም ይከፍላል። አሜን ነው። ትክክል የሆነውን አስቡ፣ እውነተኛ የሆነውን አስቡ፣ ክቡር የሆነውን አስቡ። ቀጥሎ ትክክል የሆነውን ሀሳብ ጋር ነው ያለሁት እስካሁን። Meditate አድርጉት። Meditation አስብ ማለት by the way ትክክል የሆነው ማለት እኮ ብቻ ማለት አይደለም፣ ጊዜ መውሰድ ነው፣ መቆየት፣ meditate ማድረግ፣ በደንብ ጊዜ መውሰድ፣ internalize ወደ ውስጥ ማስገባት፣ ማቆየት ውስጥ ልመዱ። Fast food ምናምን ተው፣ Process ውደዱ። Process ማድረግ ጊዜ ይፈጃል፣ ይፍጅ። ጊዜ የለኝም። ለምንድን ነው ጊዜ ያላችሁ ለመንፈሳዊ ነገር ጊዜ ከሌላችሁ? ልጠይቃችሁ እስቲ። ለምንድን ነው ጊዜ ያለኝ ነው ለመንፈሳዊ ነገር? አገልጋይ ስለሆንኩ ምናምን ሰባኪ ስለሆንኩ አይደለም። እኔ አሁን ይሄን የምላችሁ እውነቴን እኮ ነው። ህይወት ነው ይሄ። የዘላለም ህይወት ብቻ እኮ አይደለም። አጠገባችሁ ላለው ሰው ጠቃሚ የምትሆኑት by the way በዚሁ ስትሄዱ ነው። ጎን ላለው ሰው ጠቃሚ በረከት መሆን የምትችለው። ለማን ነው? ማን ነው ያ የሙሴ ምትክ? ኢያሱ። ለኢያሱ ምንድን ነው ያለው እግዚአብሔር? አድርግ ምናምን ከማለቱ በፊት ባሪያዬ ሙሴ የሰጠን ሕግ በቀንና በሌሊት አስበው አለ። ቀጥሎስ አሰላስለው፣ ውስጥ ነው። Meditate አርግ። የዛን ጊዜ ውጤት ይቀናልሃል፣ ይከናወንልሃል። በህይወት ዘመን ማንም አይቋቋምህም። መጀመሪያ ምን ይቀድማል? ማሰብ፣ እዚህ ውስጥ ማረግ፣ ማሰላሰል፣ ህጉን ማሰላሰል። ተፍ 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 ብሎ ያመለጡ ሊመስል ይችላል። የትም አይሄዱም። ሂዱ መጣው ብለህ እንደ እግዚአብሔር ሕግ መኖር መልመድ። አሜን በሏ። የድሮ የሚባለው የመጽሐፍ ቅዱሱ ማለቴ ነው። የድሮ ማለቴ የመጽሐፍ ቅዱሱ ክርስቲያን እንሁን። ይሁት ጳውሎስን፣ እንዲያውም ጳውሎስ በእውነት ሁለተኛ ጢሞቴዎስ ትዝ ይላችኋል። Already በቃ ጨርስ፣ የመጨረሻ ደብዳቤ የምንለው ሊሞት እኮ ነው፣ ወደ ጌታ ሊሄድ ነው። ለጢሞቴዎስ እንደዚህ ይለዋል፣ አንተ ጋር በኤፌሶን የተውኩትን ጥቅልሉንና በርኖሱን ላክልኝ ይለዋል። ለምን? ትንሽ ብርድ ብርድ ነገር እየተሰማኝ ነው፣ በጣም እንትን እያለኝ ነው፣ በጣም እስር ቤቱ ቀዝቃዛ ነው፣ በዛ ላይ sewerage system አለው፣ moisture አለው ቤቱ፣ በጣም በቃ እየተጨነኩ ነውና ልብስ ነገር አልያዝኩም። ያ መርከብ የነበረው ሰውዬ ልብስ የለውም ዛሬ። ሁሉንም ነገር ወንጌል ወስዶበት ከእጁ እና በቃ ልብሷን አምጣልኝና እሷ በርኖሷን ለብሳለሁ፣ ጥቅልሉንስ እሷ ላካት። እንድታስተምርበት ነበር የተውኩላው። እኔ አሁን ልሄድ ነው፣ ከመሄዴ በፊት ላንብብ አለው። ላሰላስል እስቲ ቁጭ ብዬ እግዚአብሔርን ቃል አለው። ለምን? አረ መሄዴ ነው አለው። ስብከት አገልግሎት አለ የለኝም። ምንድን ነው የቀረ? ወደ ጌታ መሄድ። ታዲያ እስኪሄድ አነባለሁ፣ እስኪሄድ አጠናለሁ፣ እስኪሄድ ጊዜ ወስዳለሁ፣ እስኪሄድ አይምሮዬን ሐሳቤን በእግዚአብሔር ሕግ ይዘዋለሁ። ሰምታችሁኛል? የእግዚአብሔር ቃል መጠርመሻ ሳይሆን መኖሪያ ነው። መኖር የምትፈልጉ ከሆነ በምኞት አይኖርም። ና ና ና ና ና ና ና ተብሎ አይመጣም። የእግዚአብሔር ቃል ጊዜ ሰጥቶ ማንበብ፣ ቀጥሎስ ውስጥ አስቀምጦ ማሰላሰል። በጣም ከጌታ ጋር እንደዚህ አይነት ነገሮች ስትገቡ ምንም ነገር አያስቸኩልም። ይሄ ነው አንገብጋቢ። አስቡ፣ meditate። ከዛ ምንድን ነው የሚለው? ክቡር ትክክል የሆነውን ካለ በኋላ ምንድን ነው የሚለው? ንጹህ የሆነውን፣ ተወዳጅ የሆነውን። ንጹህ የሚለው purity፣ ንጽህና፣ የህይወት ንጽህና፣ የሐሳብ ንጽህና፣ የ motive ንጽህና፣ የንግግር ንጽህና፣ የድርጊት ንጽህና እዚህ ውስጥ ነው የሚጀምረው። ልባችሁ ውስጥ ነው የሚጀምረው። አጥብቀህ ልብህን ጠብቅ፣ የህይወት መውጫ እርሱ ነውና ይላል አይደል? ምሳሌ ላይ አጥብቀህ ልብህን ጠብቅ። ለምን? የህይወት መውጫ ነገ እግዚአብሔር ከአንተ ህይወት ላይ የሚሰበስበው ፍሬ እዛ ልብ ውስጥ ነው ያለው። አጥብቀህ ጠብቅ። ከተማ ከሚገዛ ራሱን የሚገዛ ይበልጣል የሚል ቃል አንብባችሁ የከተማ ገዢ ከምትሆን፣ በእኛ ዘመን ቋንቋ የከተማ ገዢ አገር ጸጥ አድርጎ ከሚመራ ሰው ይልቅ ራሱን ጸጥ አድርጎ የሚመራ ይበልጣል። ልቡን የጠበቀ ሰው፣ temper ኡን መጠበቅ የሚችል ሰው፣ ብዙ temper ኡን መጠበቅ አይችልም። እዚህ ድረስ ነው የምችለው ይላል። ከዛ በላይ ይላል። ጣ ጣ ይበል፣ ልቀቅለት፣ ጧ ይበል። ከዛ ትበርዳለህ። ይሄ church ነው። አሜን በሏ። ከኢየሱስ በላይ የታገሰ አለ እንዴ? ከኢየሱስ በላይ የተፈታተኑት አለ እንዴ? ተፈታተኑት እኮ፣ አምላክነቱን ተፈታተኑት። ማን የመጣ አሉት። ትንቢት ተናገር።
አንተ እሱ እፍ ብሎ በሰጠው ትንፋሽ እኮ ነው የሰደቡት። እሱ እኮ እፍ ብሎ የሰጠው እንደዚህ የመታው እኮ እሱ ከአፈር በሰራው እጅ እኮ ነው። ተፈታተኑት ታውቃለህ። እሱስ ጸጥ። እና እኔ ከጌታ እበልጣለሁ። የ motive ንጽህና፣ የምታደርጉትን ነገር በሙሉ መነሻው ንጹህ ይሁን። አሜን ነው። ንጹህ ይሁን። የልብ ንጽህና፣ የንግግር ንጽህና፣ የህይወት ንጽህና፣ የአቋም ንጽህና፣ የ communication ንጽህና፣ ሁሉ ነገራችን እዚህ ውስጥ ነው የሚጀምረው። አስቡ፣ ንጹህ የሆነውን ነገር አስቡ። Corrupt የሆነው ነገር አስወግዱ። ንጹህ የሆነው ነገር አስቡ፣ አስቀምጡ። በጣም በትህትና ጎናቸው ንጹህ የሆነው ነገር አስብ በሉት። Purity፣ holiness፣ ቅድስና፣ ንጽህና፣ ቅድስና እሱን እዚህ ውስጥ ጀምረው፣ እዚህ ውስጥ ጀምረው ከዛ ይወጣል። አሜን ነው። ከዛስ ተወዳጅ የሆነውን ነገር እሱ እናንተ አንብቡት፣ እሱ ቀላል። መልካም የሆነውን ነገር እሱም በጎነት ቢሆን ወይም ምስጋና እንደነዚህ ስላሉት ነገሮች አስቡ። የመጨረሻ ቁጥር 9። ይህንን የሚያስብ ሰው፣ አሁን እነዚህ ሀሳቦች የሚመጡለት ሰው በእግዚአብሔር ፊት የቆየ ነው። Prayer፣ እነዚህ ነገሮች ያሉት፣ intercession ኑ፣ supplication ኑ፣ እነዚህ ነገሮች ያሉት ሰው በእግዚአብሔር ፊት ሰው ሲቆይ ሀሳቡ እንደዚህ ይሆንለታል ተባባልን አይደል? አሁን ውስጥህን የሚፈውስልህ ከእግዚአብሔር ጋር ጊዜ ስትወስድ ነው። ጸልዩ አላቸውና ከዛ አስቡ አላቸው። ጳውሎስ አስቡ ብሎ ጸልዩ አላለም። ከጸሎት ነው የሚነሳው። በእግዚአብሔር ፊት መቅረብ አለበት። ሰው ሲመጣ እዚህ ቅዱስ ሆኖ ላይመጣ ይችላል። ከመጣ ግን ተቀድሶ ይወጣል። በእግዚአብሔር ፊት ስትመጣ እግዚአብሔር ያነጻሃል፣ እግዚአብሔር ይቀይርልሃል። ከዛ ይሄንን ልብ ትይዛል። ይሄንን ልብ የያዘ ሰው ደግሞ የሚቀጥሉት ነገሮች ደግሞ ያደርጋል። አድርጉ። የመጨረሻ ቁጥር 9 ምንድን ነው የሚለው? ከእኔ የተማራችሁትን ወይንም የተቀበላችሁትን የሰማችሁትን ወይም ያያችሁትን ማንኛውንም ነገር አድርጉ፣ የሰላም አምላክ ከእናንተ ጋር። ጳውሎስ ብዙ ጊዜ አብሯቸው አልቆየም። በእውነት ፊልጵስዩስ ከተማና የፊልጵስዩስን ቤተ ክርስቲያን ዝም ብላችሁ ካጠናችኋት በጣም ብዙ አልቆየም አይደል? እንደ ቆሮንቶስና እንደ ኤፌሶን 3 ዓመት 1 ዓመት ተኩል ምናምን እንደቆየባቸው ከተሞች ብዙ አልቆየም። በጣም ትንሽ ጊዜ ነው አብሯቸው የመቆየት እድል ጳውሎስ ታዲያ አድርጉ የሚላቸው ምኑ ነው? ወንጌል። ከጳውሎስ አንደበት ምን ሰምቷል? ወንጌል። የእነሱና የጳውሎስ የጋራ ግንኙነታቸው ምን ላይ ተመሰረተ? ወንጌል ላይ። Church ነው ይሄ። ወንጌልን ያገናኘን። በወንጌል እውነት ውስጥ ያለውን ነገር ልንሰማ፣ በወንጌል እውነት ውስጥ ያለውን ነገር ልናደርግ፣ በወንጌል እውነት ውስጥ ያለውን ነገር ልንፈጽም ይገባል። ጳውሎስ አድርጉ ይላቸዋል። ይሄ ሐሳብ እናንተ ውስጥ ካለው ከእኔ የሰማችሁትን ደግሞስ በእናንተ መካከል ሳለሁ ሳደርግ ያያችሁትን። ምንድነው ጳውሎስ በእነሱ መካከል እያለ ያደረገው? ወንጌል ይሰብክ ነበር። ለወንጌል እውነት ዋጋ ይከፍል ነበር። ወንጌል ምን አስከፍሎታል? ሮማዊ ዜግነቱን እስኪጥልና እስር ቤት እስኪጣል ድረስ አድርጎታል። ወንጌል ምን አስከፍሎታል? እስር ቤት ውስጥ መደብደብን፣ መገረፍን፣ መሰቃየትን አስከፍሎታል። በቃ ሳደርግ ያያችሁት ይህን ነው። ምንም ሌላ ቢዝነስ አልነበረኝም። ሌላ ፕሮግራም፣ ሌላ intention እንዳልነበረኝ ታውቃላችሁ። በእናንተ መካከል ስኖር ይሄንን ያስከፈለኝ። ከእኔ ሰማችሁታል፣ ወንጌል ሰምታችኋል። ሳደርግ ያያችሁታል፣ ለወንጌል እውነት ዋጋ ስከፍል አይታችሁኛል። ይሄን አድርጉ፣ ይሄን አድርጉ። በሌላ ነገር ልባችሁ አይያዝ። ሌላ ነገር ስታደርጉ ሰዎች አያገኟችሁ። ስትነግዱ ያገኟችሁ፣ ስትሰሩ ያገኟችሁ፣ ስትማሩ ያገኟችሁ። እነዚህን በሙሉ ግን ለወንጌልና ለእግዚአብሔር ክብር ስታደርጓቸው ያገኟችሁ። ከዛ ውጭስ ምን ይጠቅማቸዋል? After all ከመብላት፣ ከመጠጣት፣ ከመልበስ፣ ምናልባት በዓለማውያን እንደሚታየው በጣም ጥሩ ኑሮ ከመኖር የዘለለ ነገር ይጠቅማቸዋል? አይጠቅማችሁም። እውነቴን ነው የምነግራችሁ። ለእግዚአብሔር ክብር ብታደርጉትስ ያንን ጉዳይ እግዚአብሔር ይከብርበታል። ነገሩ እኮ አይቆርባችሁም። በጣም መልካም የሆነ ነገር ማንም የሆነውን እኮ ትሆናላችሁ፣ ምንም አይቀርባችሁም። በዚህ በወንጌል እውነት ላይ ተመስረታችሁ ብታደርጉት ግን ጌታ ይከብርበታል። ቀጥሎስ ቤተ ክርስቲያን ትታነጽበታለች። በእናንተ ሕይወት ላይ የወንጌልን እውነት የተመለከቱ ሰዎች ወደ እግዚአብሔር መንግሥት ዞር ለማለት አይጨነቁም። በጽድቅ ለካ እንደዚህ መኖር ይቻላል፣ ለካ እንደዚህም እያደረጉ። ለዚህ በጣም ጥሩ ምሳሌ የሚሆኑ ሰዎች አሉ መጽሐፍ ቅዱሳችን ላይ። ዳንኤል የሚባል አንድ ሰው አለ። ዮሴፍ የሚባል አንድ ሰው አለ። በጣም ቀጥ ባለ ሕይወት ውስጥ ኖረው ግን በኖሩበት አገር የእግዚአብሔርን ጽድቅ ከፍ አድርገው ደግሞ ገዢ ሆኖ መኖር የቻሉ ሰዎች አሉ። ለዛውም እንደኔና እንደናንተ፣ እኔና እናንተ እኮ አገራችን ነው አይደል ያለ ነው። Okay፣ ሀገራችን በሰማይ ነው። እሺ፣ ግን አሁን ኢትዮጵያውያን ናችሁ፣ ሳያችሁ ፈሯችሁ፣ ጸጥ አላችሁ። ኢትዮጵያውያን ናችሁ፣ ያላችሁት ኢትዮጵያ የምትባል አገር ውስጥ ነው አይደል? ኢትዮጵያውያን ናችሁ። ምናልባት አይታወቅም፣ የዘንድሮ ሰው የሌላም ሀገር ዜጎች ትኖራላችሁ፣ ምንም ጥርጥር የለውም። እዚያም ብዙ ስለሚኖር ግን ብትሆንም ያው እንደኔ አሁን ሳያችሁ አማርኛ ይሰማል እዚህ ውስጥ አማርኛ የማይሰማ አለ ወይ? እጅ ያውጣ ብለውን ካወጣ ይሰማል ማለት ነው። እኔ አሁን በአስተርጓሚ የሚሰማ እዚህ ውስጥ ምንም አይታየኝም። ሁላችሁም የእኛ ሀገር ሰዎች ናችሁ። አሁን እዚህ ሀገር እየኖርን በጽድቅ ብንኖር በወንጌል ምክንያት የሚመጣ ዋጋ መክፈል እንጂ ሀገር ዜጋ ስለሆንክ ምንም የምትከፍለው ዋጋ የለም። ዳንኤል አይሁዳዊ ሆኖ ባቢሎን ምድር ነው የሚኖረው። በግዞት ነው የተወሰደው። ባሪያ ነው። By the way ባሪያ ነው። ምጻተኛ ብቻ ሳይሆን literally slave ነው። የተገዛ ባሪያ ነው። የተሸጠ ሰው ነው። በሰው ሀገር ገብቶ በባዕድ አምልኮና በጣዖት የታሰረ ሀገር ገብቶ እግዚአብሔርን promote ያደረገ፣ እግዚአብሔር ራሱን በዳንኤል በኩል አስተዋወቀ። ለእግዚአብሔር እንደ display ነው የሆነው ዳንኤል። እግዚአብሔር በዳንኤል በኩል ብቅ አለ። ዳንኤል ማሳያ ሆኖ አይደል? ከዳንኤል አምላክ በቀር አሉ እኮ። ለምን የት ያውቀዋል? ናቡከደነጾር እግዚአብሔር የሚባል አምላክ አያውቅም። ናቡ የሚባል አምላክ ነው የሚያውቀው። እነ ኤሽታርን እነ ሴንያዞማይን ነው የሚያውቀው። ዳንኤል ላይ አየው። ማን ብሎ የጠራው? የዳንኤል አምላክ አለው። አንተ ላይ ነው ያየሁት። አያችሁ፣ በሰው አገር ገብተው በጽድቅ አስከፍሏቸዋል ዋጋ። ምን ጥያቄ ያለው? አንበሳ ጉድጓድ መጣል። ምን ጥያቄ ያለው? 7 እጥፍ የነደደ እቶን እሳት ውስጥ መውደቅ። እግዚአብሔርም ደግሞ እንደምታውቁት ነው የኛ እግዚአብሔር የመጽሐፍ ቅዱሱ እግዚአብሔር ነው። ሌላ እግዚአብሔር አይደለም። የመጽሐፍ ቅዱሱ ነው። ምን ማለት ነው? ያድንሃል። ግን ያው መንገዱ እሳት ውስጥ ከገባ በኋላ እንደሚያድን የሚነግርህ። ደጅ ቆመ አይዞህ አለው እሳቱ ዘለገ አይልህም። ውስጥ እንገናኝ ነው ጸጥ ነው የሚልህ። እሳት ውስጥ ካልገባ ከእሳት መውጣት አትማርም። አንበሳ ጉድጓድ ውስጥ አለው የፈለጉትን ያርጉ አይደለም የሚልህ፣ ያድነናል ባያድነንም ምናምን እያልክ ነው የምትኖረው። ምክንያቱም ያው ሊያስበላም ይችላል። ግን አይዟችሁ ያድናቸዋል። ቢያስበላንም እግዚአብሔር አምላክ ነው፣ ያድናችኋል እኮ አድኖናልም። ይኸው after all ከዚህ መዳን አይደለም ቁም ነገሩ አይደል? ከዘላለም ፍርድ ድነናል እኛ። መሬት ላይ ከሚመጣ ነገር መዳን አይደለም ቁም ነገሩ። ዘላለም ህይወት አለን። Secured ነው ህይወታችን። ክብር ለኢየሱስ ብቻ ይሁንለት። ከዚህም ያድነናል። ግን ለወንጌል እውነት ከሆነ ደግሞ በዚህ ውስጥ ማለፍ ካለብን ከአንበሳ አፍ አዳናቸው ይላል። በአውሬ ተበልቶ ሞቱም ይላል ደግሞ እዛው ጋር ከሰይፍ ስለት አመለጡ ብሎ ደግሞ በመጋዝ ተሰንጥቀው ሞቱ ደግሞ ይላል። ሙታናቸውን በሕይወት ተቀብለው ሄዱ ይልና ትንሣኤን ተስፋ አድርገው ለሞት ለሚዳረግ ነገር ራሳቸውን ሰጡ ደግሞ ይላል። ሁለቱም በእግዚአብሔር እጅ ላይ ነው። ሁለቱንም ያደረገው እግዚአብሔር ነው። ሁለቱም እግዚአብሔርን በማመን የተደረገ ነው። የተረፈው ማምኖ ነው፣ የሞተው ማምኖ ነው። ግን አሁን እኔና እናንተ እንደነሱ አይደለም። በራሳችን ሀገር ነው፣ በራሳችን ቋንቋ ነው የምናወራው። More የኛ ከነሱ ይሻላል ወንጌል ለመስበክ። ቀጥሎ የኛ አይነት ብርሃን የላቸውም። እነሱ በብሉይ ኪዳን ውስጥ ነው ያሉት፣ እኛ አዲስ ኪዳን ያለ ነው። እነሱ እግዚአብሔር ያህዌ በሰማይ ያለ ይላሉ፣ ሕጉን ጠብቀው ነው። እኛ መንፈስ ቅዱስ ውስጣችን ገብቶ አድሯል። የጸጋ ዘመን ላይ ነው ያለነው። ፍስስ ብሏል ላያችን። አሜን ነው። የእግዚአብሔር ቃል fully ተጽፎ አልቋል። አሁን እኛ ዘመን ላይ እጃችን ላይ ያለ 66 መጽሐፍ ያለቀ ስነ መለኮት እጃችን ላይ። እነሱ እንደኛ አይደሉም። እኛ በዚህ አይነት መረዳት ውስጥ ሆነን አድርጉ፣ ኑሩ፣ አከናውኑ። ክብር ለኢየሱስ ይሁን። ስለዚህ ለፊልጵስዩስ church በጣም ይገባታል፣ ይገባታል። ከሮማውያን አገዛዝ ከቄሳር አገዛዝ ነፃ ያወጣ ኢየሱስ ነው። ታዲያ ቄሳር በሚገዛበት ምድር ላይ ቀና ብለህ ከአንገት ቀና ብለህ በጎዳናው ላይ ተራመድ ይላችኋል ጳውሎስ። እንዳትጨነቁ፣ እንዳትፈሩ። ምን ጸልያችሁ አሳውቁና አንተስ ቀና ብለህ ተራመድ፣ ቄሳር ገዢ ነው እያሉ ብለው ሲል no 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 no፣ እኔ የምከተለው ጌታ ኢየሱስ ክርስቶስ የምድር ነገስታት ገዢ ነው ብለህ ቀና በል ከአንገትህ፣ እንዳታፍር እንዳትፈራ ንገረው፣ ለእግዚአብሔር አሳውቅ። ከዛስ በእግዚአብሔር ሰላም ተጠብቀህ ኑር። ከዛ ይህንን አስብ። ቀጥሎስ ያሰብከው ደግሞ ይኸው በወንጌል እውነት በመኖር በድርጊት ይታይ።